ሰላም ሰላም፣ እንዴት ናችሁ? እንግዲህ ሰሞኑን ትምህርት ሚኒስቴር የ2018 ዓመተ ምህረትን academic calendar ይፋ ሲያደርግ ሁሉም የዩኒቨርሲቲ ተማሪዎች freshman ንና remedial ን ጨምሮ ከመስከረም 5 እስከ መስከረም 6 2018 ዓመተ ምህረት ሁሉም ተማሪዎች አዲስ የሚገቡት እና የነበሩ ተማሪዎች ግቢ ገብተው ሪፖርት እንደሚያደርጉ በ academic calendar ኡ ይፋ አድርጎ ነበር። So እንግዲህ እሱም በማስመልከት ዛሬ ነሐሴ 28 2017 ዓመተ ምህረት ግቢዎች መጥራት ጀምረዋል። So በዛሬው ቪዲዮ የጠሩት ዩኒቨርሲቲዎች ማን ማን እንደሆኑና እስከ መቼ ድረስ ሪፖርት ማድረግ እንዳለባችሁ የጠሩበትን ቀን አሳውቃችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ለተማሪዎች ይጠቅማሉ የምላቸውን ልክ እንደዚህ አይነት content ኦችን create አደርጋለሁ። So ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ መረጃው ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ let's dive። የመጀመሪያው ጥሪ ያደረገ ዩኒቨርሲቲ ወልዲያ ዩኒቨርሲቲ ነው። እንግዲህ ማስታወቂያውን ያወጣበት ቀን ዛሬ ነሐሴ 28 ዛሬ ነው። እንግዲህ ወልዲያ ዩኒቨርሲቲ ጥሪ ያደረገው ለጤና ሳይንስና ለእንስሳት ሕክምና ተማሪዎች በሙሉ ነው ጥሪ ያደረገው። እንግዲህ በወልዲያ ዩኒቨርሲቲ በመደበኛ መርሃ ግብር የመጀመሪያ ዲግሪ ትምህርታችሁን ስትከታተሉ የነበራችሁ ሁሉም የጤና ሳይንስ ኮሌጅ እና የእንስሳት ሕክምና ነባር ተማሪዎች ለ2018 ዓ.ም. ወልዲያ ዩኒቨርሲቲው የመግቢያ ጊዜ ከመስከረም 5 እስከ መስከረም 6 2018 ዓ.ም ስለሆነ በተጠቀሰው ቀን በአካል ተገኝታችሁ ምዝገባ እንድታካሂዱ ጥሪያችንን እናስተላልፋለን ይላል። እንግዲህ ከተጠቀሰው ቀን ቀድሞም ሆነ ዘግይቶ የሚመጣ ተማሪን የማናስተናግድ መሆኑን እናሳውቃለን ይላል የወልዲያ ዩኒቨርሲቲ ሬጂስትራር ጽሕፈት ቤት። So እንግዲህ የወልዲያ ዩኒቨርሲቲ ጥሪ ያደረገው ለጤና ሳይንስ ኮሌጅ እና የእንስሳት ሕክምና ተማሪዎች በሙሉ ነው። መግቢያ ቀናችሁ ከመስከረም 5 እስከ መስከረም 6 2018 ዓ.ም. ቀን ድረስ ነው የምትገቡት ማለት ነው። እንግዲህ ሌላው ጥሪ ያደረገው ዩኒቨርሲቲ አሶሳ ዩኒቨርሲቲ ነው። እንግዲህ አሶሳ ዩኒቨርሲቲ ማስታወቂያውን ያወጣው ዛሬ ነው። ማስታወቂያው ምን ይላል? ለአሶሳ ዩኒቨርሲቲ ለሁሉም የቅድመና ድህረ ምረቃ መደበኛ ተማሪዎች በሙሉ ይላል። አሶሳ ዩኒቨርሲቲ የ2018 ዓ.ም. የመደበኛ ተማሪዎች የመግቢያ ጊዜ ከመስከረም 8 እስከ መስከረም 9 2018 ዓ.ም. መሆኑን እናሳውቃለን ይላል። ስለዚህ በተጠቀሰው ቀን ብቻ በዩኒቨርሲቲው ሬጂስትራር ጽሕፈት ቤት በአካል በመገኘት ሪፖርት እንድታደርጉ እናሳውቃለን ይላል። ማሳሰቢያ፣ ከላይ ከተጠቀሱት የመመዝገቢያ ቀናት በፊትም ሆነ በኋላ የሚመጡ ተማሪዎች የማናስተናግድ መሆኑን ከወዲሁ እናሳውቃለን ይላል። ሁለተኛው ማሳሰቢያ፣ ለአንደኛ ዓመት በ2017 ዓ.ም. የ remedial ተማሪ የነበራችሁና የማለፊያ ውጤት ያመጣችሁ እንዲሁም ከትምህርት ሚኒስቴር የተመደባችሁ አዲስ ገቢ ተማሪዎች ወደ ዩኒቨርሲቲው ስትመጡ ከስምንተኛ እስከ 12ኛ ክፍል የትምህርት ማስረጃ፣ 3 በ4 ጉርድ ፎቶግራፍ፣ የ12ኛ ክፍል ብሔራዊ ፈተና ውጤት ዋናውንና ኮፒው፣ የስፖርት ትጥቅ፣ አንሶላና ብርድ ልብስ እና ሌሎችም ለመማር የሚያገለግሉ የትምህርት ቁሳቁሶችን ይዛችሁ እንድትመጡ እናሳስባለን ይላል። ሌላው ሶስተኛው ማሳሰቢያ ለሁለተኛ ዓመት ኢንጂነሪንግ፣ ቴክኖሎጂ፣ ተፈጥሮና social science ተማሪዎች የ department መረጣ orientation መስከረም 12 2018 ዓ.ም. እንደሚሰጥ እናሳውቃለን ይላል። ዋና ሬጂስትራር ጽሕፈት ቤት ይላል። አሶሳ ዩኒቨርሲቲ ነው። So እንግዲህ ሁሉ freshman ም senior የነበራችሁ ተማሪዎችን መግቢያ ጊዜያችሁ ከመስከረም 8 እስከ መስከረም 9 ነው። በ2017 ዓ.ም. Remedial ኖራችሁ በማለፊያ ውጤት ያመጣችሁንም ያካትታል። So እንግዲህ አዲስ የተመደባችሁ ተማሪዎች ስትሄዱ እነዚህን state የተደረጉትን document ኦችና የሚያስፈልጓችሁ material ኦች እንድትይዙ ዩኒቨርሲቲው አሳስቧል። So በዚህ ማስታወቂያ መሰረት እንድትገኙ ብሏል ማለት ነው። እንግዲህ ሌላውና የመጨረሻው ሶስተኛው ጥሪ ያደረገው ዩኒቨርሲቲ ጎንደር ዩኒቨርሲቲ ነው። እንግዲህ ጎንደር ዩኒቨርሲቲ ማስታወቂያውን ያወጣው ዛሬ 28 12 2017 ዓመተ ምህረት ዛሬ ነው። So ማስታወቂያ ይላል፣ ለጎንደር ዩኒቨርሲቲ ነባርና አዲስ ገቢ ተማሪዎች በሙሉ ይላል። የጎንደር ዩኒቨርሲቲ ነባርና አዲስ ቅድመ ምረቃና ነባር የድህረ ምረቃ ፕሮግራም መደበኛና ተከታታይ መርሃ ግብር ተማሪዎች ለሆናችሁ የ2018 ዓ.ም. የትምህርት ዘመን የዩኒቨርሲቲ መግቢያ ቀናት ይላል። ለሁሉም ነባርና የቅድመ ምረቃ እና የድህረ ምረቃ ፕሮግራም መደበኛ ተከታታይ መርሃ ግብር ተማሪዎች መግቢያችሁ መስከረም 5 እስከ 6 2018 ዓ.ም ነው። ሌላው እንግዲህ በትምህርት ሚኒስቴር የሚመደቡ አዲስ ገቢ መደበኛ ተማሪዎችና በ2017 ዓ.ም. በአቅም ማሻሻያ ፕሮግራም በጎንደር ዩኒቨርሲቲ ትምህርታቸውን ሲከታተሉ ቆይተው የማለፊያ ውጤት ያመጡ የሚገቡበት ቀን መስከረም 7 እና 8 2018 ዓ.ም መሆኑን በአክብሮት እናሳውቃለን ይላል። ማሳሰቢያ ያለው ዩኒቨርሲቲው ማሳሰቢያው ምን ይላል? ከተጠቀሱት የምዝገባ ቀናት ቀድሞም ሆነ ዘግይቶ የሚመጡ ተማሪዎችን ዩኒቨርሲቲው የማያስተናግድ መሆኑን በትህትና እንገልጻለን ይላል። የጎንደር ዩኒቨርሲቲ ሬጅስትራር እና alumni ዳይሬክቶሬት ይላል። ጎንደር ዩኒቨርሲቲ። So እንግዲህ በጎንደር ዩኒቨርሲቲ ነባር የነበራችሁ ተማሪዎች የመግቢያ ጊዜያችሁ መስከረም 5 እና መስከረም 6 2018 ዓ.ም ነው። በጎንደር ዩኒቨርሲቲ አዲስ በ2017 ዓ.ም. Entrance exam ወስዳችሁ freshman የምትቀላቀሉና በትምህርት ሚኒስቴር የምትመደቡ freshman የምትቀላቀሉ ተማሪዎችና በ2017 ዓ.ም. በ remedial ወይም በአቅም ማሻሻያ ፕሮግራም በጎንደር ዩኒቨርሲቲ ትምህርታቸውን ስትከታተሉ ቆይታችሁ የማለፊያ ውጤት ያመጣችሁ ተማሪዎች የመግቢያ ጊዜያችሁ መስከረም 7 እና መስከረም 8 2018 ዓመተ ምህረት ነው። So በእነዚህ ቀናት፣ በተጠቀሱት ቀናት ተገኝታችሁ ሪፖርት እንድታደርጉ ዩኒቨርሲቲው አሳስቧል። ከነዚህ ቀናት ቀድሞም ሆነ ዘግይቶ መሄድ አይፈቀድም። አዲስ የሆናችሁ ተማሪዎች፣ freshman የምትመደቡ ተማሪዎች ስትሄዱ የሚያስፈልጓችሁን ዶክመንቶች ከስምንተኛ እስከ 12ኛ ክፍል የትምህርት ማስረጃ፣ 3 በ4 ጉርድ ፎቶግራፍ፣ የ12ኛ ክፍል ብሔራዊ ፈተና ውጤት ዋናውንና ኮፒው፣ የስፖርት ትጥቅ፣ አንሶላ፣ ብርድ ልብስ እና ሌሎች ለመማሪያ የሚያገለግሉ የትምህርት ቁሳቁሶችን ይዛችሁ እንድትሄዱ recommend እናደርጋለን። ማስታወቂያው ላይ አልተጠቀሰም፣ ግን ስለሚያስፈልጋችሁ እነዚህን ነገሮች ይዛችሁ እንድትሄዱ recommend እናደርጋለን። So እንግዲህ በጎንደር ዩኒቨርሲቲ እና በአሶሳ ዩኒቨርሲቲ የተመደባችሁ ተማሪዎች፣ በወልዲያም እንግዲህ የጤና ሳይንስና የእንስሳት ሕክምና መደበኛ ተማሪዎች በሙሉ ከወዲሁ ቅድመ ዝግጅት እንድታደርጉ ይህንን ማስታወቂያ በዚህ መልኩ አቅርበንላችኋል። I hope በደንብ ጠቃሚ እንደሆነ ተስፋ እናደርጋለን። ሌሎች ዩኒቨርሲቲዎችም ሲጠሩ በዚህ መልኩ ቶሎ ቶሎ የምናሳውቃችሁ ይሆናል። ለተጨማሪ መረጃም የቴሌግራም ቻናላችንን link description ላይ ያገኙታል። Join በማድረግ ሌሎች ተጨማሪ ትምህርታዊ መረጃዎችን ቶሎ ቶሎ ያገኙ። I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁት ለምታውቋቸው ለእነዚህ ዩኒቨርሲቲ ለተመደቡ እና ለሚማሩ ተማሪዎች መረጃውን share ያድርጓቸው። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.